ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በተሰጠው ስልጠና ማንኛውንም ግዳጅ በላቀ ውጤት መፈጸም የሚችል አመራር መፍጠር መቻሉ ተገለጸ። የማዕከላዊ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብድሮ ከድር በግቤ ማሰልጠኛ ማዕከል እየሰለጠኑ የሚገኙ ስልታዊ አመራሮች ያደረጉትን የመጨረሻ ምዕራፍ የመስክ ላይ የተግባር ልምምድ ተመልክተዋል። ጀነራል መኮንኑ በስልጠናው ስልታዊ አመራሩ የሚሰጠውን ማንኛውንም ግዳጅ በላቀ ውጤት መፈጸም የሚችልበት አቅምና ግንዛቤ መፍጠር መቻሉን ገልጸዋል። አሁን በስልጠና እየፈጠርነው ትልቅ አቅም በቀጣይ ለምንፈጽማቸው ግዳጆች አይነተኛ ሚና አለው ያሉት ምክትል አዛዡ፣ ወደፊት በየደረጃው ያለውን ሰራዊታችንን በስልጠና ለማዳበር ዋና ምዕራፍ ነው ብለዋል። የማሰልጠኛ ማዕከሉ አዛዥ ኮሎኔል አበራ ካሴ በበኩላቸው ማዕከሉ በቀጣይም በየደረጃው ያሉ ስልታዊና ታክቲካዊ አመራሮችን ለማሰልጠን እቅድ ይዞ እየሰራ ነው ሲሉም ተናግረዋል። በስልጠናው የተገኘው ግንዛቤና ከተፈጠረው አቅም ባሻገር አመራሩ እርስ በርስ ባደረገው የልምድ ልውውጥ ጥሩ ተሞክሮችን መወራረስ ተችሏልም ብለዋል። ኮሩ በተሽከርካሪ ጥገና ሙያ ያሰለጠናቸውን የሰራዊት አባላት አስመረቀ። የተሽከርካሪ ጥገና ሙያተኞች በቆይታቸው አውቶ መካኒክና አውቶ ኤሌክትሪክ ሙያ ላይ ትኩረት ያደረገ ትምህርት በንድፈ ሀሳብና በተግባር ለ3 ወራት እንደተሰጣቸው ተጠቅሷል። በምረቃ ስነ ስርዓቱ ላይ ከአንደኛ እስከ ሶስተኛ ደረጃ ለወጡ ሰልጣኞች የማበረታቻ ሽልማትና የተዘጋጀላቸውን ሰርተፍኬት በመስጠት የስራ መመሪያ ንግግር ያደረጉት ኮሎኔል አታክልቲ ታደሰ የተሽከርካሪ ጥገና ሙያ የሰራዊቱን ተልዕኮ ስኬታማ ለማድረግ በተቋሙ ውስጥ ከተቋቋሙ የሙያ ዘርፎች ውስጥ አንዱና ቀዳሚ መሆኑን ገልጸዋል። በኮሩ ጥገና ክፍል አዘጋጅነት በተለያዩ ዘርፎች በተሽከርካሪ ጥገና ሙያ የሰለጠኑ ሙያተኞችም የሰራዊቱ ተልዕኮ በድል እንዲቀጥል የሚጠቀማቸው የውጊያ የመጓጓዣ ተሽከርካሪዎች በብልሽት ምክንያት ከግዳጅ ውጭ እንዳይሆኑ በሰለጠኑት ሙያ መሰረት በታማኝነት ሊያገለግሉ ይገባል ብለዋል። የጥገና ሙያ ጥንቃቄ የሚጠይቅ በመሆኑ ተመራቂዎች በወሰዱት ትምህርት መሰረት የራሳቸውን ደህንነት በመጠበቅ የተጣለባቸውን ኃላፊነት በአግባቡ ሊወጣ እንደሚገባቸውም ኮሎኔል አታክልቲ አሳስበዋል። ከሽልማት ስነ ስርዓት ቀደም ብሎ የስልጠናውን ሪፖርት ያቀረቡት ሻለቃ አሸብር በቀለ ሰልጣኞች በስልጠና ቆይታቸው በንድፈ ሀሳብና በተግባር የሙያ ስልጠና ትምህርት መውሰዳቸውን ገልጸው የኮሩን ስኬታማ የግዳጅ አፈጻጸም ሊያስቀጥል የሚችል የሙያ አቅም ማዳበራቸውንም ተናግረዋል። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት በግብርናው ዘርፍ ውጤታማ መሆኑ ተገለጸ። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት የተጀመረውን የግብርና እርሻ ልማት ስራ አጠናክሮ በመቀጠል ምርታማ መሆን መቻሉን የማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል አዲሱ ተርፋሳ ገልጸዋል። አዛዡ አክለውም አባሉና አመራሩ በመናበብ ከተልዕኳችን ጎን ለጎን የእርሻ ልማት ስራ ትኩረት ሰጥተን በመስራታችን የሰራዊቱን የማህበራዊ ኑሮ ችግር ለማሻሻል እየሰራ እንገኛለን ብለዋል። አሁን ላይ ማዕከሉ ከማሰልጠን ጎን ለጎን ትኩረት አድርጎ በመቀናጀትና በመተባበር በግቢ ውስጥ ሰፋፊ የእርሻ ልማት ስራዎች አቋቁሞ ውጤታማ ምርት በመሰብሰብ ላይ መሆኑን አዛዡ ገልጸዋል። ትምህርት ቤቱ በራሱ አቅም ያለማንም እገዛ የግብርና ማቴሪያሎችን አዘጋጅቶ ለቀጣይ እንደሚሰራ ገልጸው የእርሻ ልማቱ ያለውን ምርታማነት እንደ ተሞክሮ በመውሰድ አመራሩ በብቃቱና በውጤቱ ተመዝኖ የሰራዊቱ ኑሮ የሚያሻሽሉ የግብርና ዘዴዎች መጠቀም እንዳለበት ኮሎኔል አዲሱ ተርፋሳ ጠቁመዋል። በያዝነው ክረምት ብቻ በአነስተኛ እርሻ ከ200 ኩንታል በላይ ሽንኩርትና 40 ኩንታል የበቆሎ እሸት ምርት የተሰበሰበ ሲሆን ቃሪያና ፓፓያ እንዲሁም ሙዝ በቀጣይ በስፋት ለማምረት እየተዘጋጁ መሆኑን ተናግረዋል። የሰሜን ምዕራብ እዝ ግብርና ልማት የተሻለ ምርት ውጤት ለማስመዝገብ እየሰራ መሆኑን አስታወቀ። የእዙ ግብርና ልማት ማስተባበሪያ በዘንድሮ የምርት ዘመን የተሻለ ምርት ለማምረት የቅድመ ዝግጅት ስራዎች ሲሰራ መቆየቱን የእዙ ግብርና ልማት ኃላፊ ኮሎኔል አለም ውልጫፎ ተናግረዋል። በዘንድሮ የምርት ዘመን 1200 ሄክታር መሬት በዘር መሸፈኑን የገለጹት ኃላፊው 600 ሄክታር መሬት በሰሊጥ፣ 28 ሄክታር መሬት በበቆሎና ቀሪው በጤፍ፣ በዳጉሳና በሌሎች የሰብል አይነቶች ተሸፍኗልም ብለዋል። ከባለፈው የምርት ዘመን በርካታ ተሞክሮችን አግኝተናል ያሉት ኃላፊው ኮሎኔል አለም ውልጫፎ የአማራ ክልል ግብርና ቢሮ ባደረገልን የቴክኒክ ድጋፍ በመታገዝ ምርጥ ዘር፣ ዩሪያና ዳፕ የመሳሰሉ የግብርና ግብዓቶችን ተጠቅመን ለተሻለ ውጤት እየሰራን እንገኛለን ሲሉም ተናግሯል። እንደ እዝ በግብርና ስራ ከፍተኛ መነቃቃት መፈጠሩን የገለጹት ኃላፊው በካምፕና በመኖሪያ ቤት አካባቢ የሚገኙ ለእርሻ የሚያገለግሉ ቦታዎችን በጓሮ አትክልቶች በማልማት ችግኞችን በመትከልና በመንከባከብ መልካም ጅምሮች መኖራቸውን ገልጸዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።